ጥሪ ተላለፈም። መኖሪያ ቤትም ሆነ ንግድ ቤቶችንና ተሽከርካሪዎችን ያከራዩ በአስቸኳይ ለፖሊስ እንዲያሳውቁ ማሳሰቢያ ተሰጠ። ጁንታው በሰሜን እዝ ወታደሮች ላይ ያደረሰውን ዘግናኝ ጥቃት መታሰቢያ ስነ ስርዓት ተካሄደም። ወደ ዝርዝር መረጃዎቻችን እንሸጋገራለን። የአፋር ክልል ነዋሪ ያለውን ማንኛውንም የነፍስ ወከፍ መሳሪያ በመያዝ እንዲዘምት ጥሪ ተቀረበም። አፋር ክልል ነዋሪ ያለውን ማንኛቸውንም የነፍስ ወከፍ መሳሪያና ትጥቅ እንዲሁም ተያያዥ ግብዓቶች በመጠቀም ከልዩ ኃይሉና መከላከያ ሰራዊቱ ጎን በመሰለፍ ህዝቡ ከተደቀነበት አደጋ እንዲታደግ ክልሉ ጥሪ አቅርቧል። የአፋር ክልል ርዕሰ መስተዳድር አወል አርባ ወቅታዊ ሀገራዊና ክልላዊ ጉዳዮችን አስመልክቶም በሰጡት መግለጫ እንዳሳሰቡት የክልሉ ህዝብ ኢትዮጵያውያንን ለመከፋፈልና ለመበተን የሚንቀሳቀሰውን ወራሪ ኃይል መግታት ይጠበቅበታል። አሸባሪ ኃይሉ በክልሉ የተለያዩ ወረዳዎች ለመግባት ቢሞክርም አይቀጡ ቅጣት ተቀጥቶም በወረራ ከያዛቸው አካባቢዎች መባረሩን ገልጸዋል። ቡድኑ በወረራ ይዟቸው በነበሩ አካባቢዎች ሴቶችና ህጻናትን ጨምሮ ንጹሐንን በግፍ መጨፍጨፉንና መሰረተ ልማቶችን በማውደም አስታውሰዋል። ይህንን የቡድኑን ጸያፍና ኢሰብአዊ ድርጊት ታሪክ ከነነውሩነቱ የሚያስታውሰው ጥቁር ጠባሳ መሆኑን መግለጻቸውን ኢብኩ ዘግቧል። በቀጣይ መረጃም መኖሪያ ቤትም ሆነ ንግድ ቤቶችንና ተሽከርካሪዎችን ያከራዩ በአስቸኳይ ለፖሊስ እንዲያሳውቁ ማሳሰቢያ ተሰጠም። መንግስት በህዝብ ተወካዮች ምክር ቤት በሽብርተኛነት በተፈረጀው ህወሓት ላይ እየወሰደ ያለው ህጋዊ እርምጃ ውጤታዊ እንዲሆን የነቃ የህዝብ ተሳትፎ ወሳኝ ስለሆነ ህብረተሰቡ ያከራያቸውን መኖሪያ ቤቶች፣ ንግድ ቤቶች፣ መጋዘኖች፣ ድርጅቶችና ተሽከርካሪ ተከራዮችን ማንነት በጥንቃቄ በማጣራት በአስቸኳይ ለፖሊስ እንዲያሳውቁ የአዲስ አበባን ሰላምና ጸጥታ ለማስጠበቅ የተቋቋመው የደህንነትና የጸጥታ ግብረ ኃይል አሳሰበም። የአዲስ አበባን ሰላምና ጸጥታ በሚፈታተኑ ጉዳዮች ላይ የማያዳግም ህጋዊ እርምጃ መውሰድ መጀመሩን በጥምረት በመስራት የአዲስ አበባ ከተማን ሰላምና ደህንነት ማስጠበቅ መቻሉን፣ የህወሓት ቡድኑ ኢትዮጵያን ወደ ግጭትና ትርምስ በመክተት ኢትዮጵያን ለማፍረስ የጎነጎነውን ሴራ ለማክሸፍ ልዩ ትኩረት ሰጥቶ እየሰራ መሆኑንም ጠቁሟል። መኖሪያ ቤት ተከራይቶ በጋራ የሚንቀሳቀሱና ሰዋራ ስፍራ በመምረጥ ግንኙነት የሚያደርጉ የቡድኑ ደጋፊዎችና ናፋቂዎች መኖሪያቸውን፣ በተጨማሪም ደጋፊዎቹ ህብረተሰቡን ለማደናገርና የጥፋት ተልዕኳቸውን እውን ለማድረግ የረዳቸው ዘንድ የተለያዩ የጸጥታ አካላትን የደንብ ልብስ በመልበስ ለመንቀሳቀስ እቅድ እንዳላቸው ጠቁሙ። ህብረተሰቡ አጠራጣሪ ሁኔታዎች ሲያጋጥሙት በአካባቢው ላለ የጸጥታና የደህንነት ተቋማት በአስቸኳይ እንዲያሳውቅ ጠይቋል። መረጃው የሪፖርተር ነው። በመጨረሻም ጁንታው በሰሜን እዝ ወታደሮች ላይ ያደረሰውን ዘግናኝ ጥቃት መታሰቢያ ስነ ስርዓት ተካሄደም። ከአንድ ዓመት በፊት የህወሓት ኃይሎች በሰሜን እዝ ላይ ፈጽመውታል የተባለውን ጥቃት የሚዘክር መሰናዶ በተለያዩ የመንግስት ተቋማት ተካሂዷል። ክብር ኢትዮጵያን ሲሉ ለተሰዉ ጀግኖቻችን፣ ኢትዮጵያ የጀግኖች ሀገር ናት። ልባም ልጆቿ አጥር ሆነው የጋረዷት፣ ዋጋ ከፍለው ያደመቋት፣ ተቆጥሮ በማያልቅ መስዋዕትነት ታፍራና ተከብራ የኖረች ሀገር ናት። የሩቁ ቢዘነጋን እንኳን አምና ጥቅምት 24 ግፍ የተፈጸመባቸው ጀግኖቻችን ታሪክ ፈጽሞ የሚረሳ አይደለም። እያንዳንዳችን የጀግኖቹ ዕዳ አለብን። ዛሬ የቆምነው ለእኛ ሲሉ የግፍ ጽዋን በተጎነጩ ጀግኖቻችን አጥንት ላይ ነው። እነዚያ ብርቅዬ የኢትዮጵያ ልጆች ከወገኔ በፊት እኔ ልቅደም ብለው ደማቸውን ላፈር ስጋቸውን ላሞራ ባይሰጡ ኖሮም የዛሬው ቀን ዛሬን ባልመሰለ ነበር። የሰሜን እዝ ሰራዊት የተደራጀው ከአንድ አካባቢ አልነበረም።
በጣም የሚከብድ ነው፣ የሚያሳዝን ነገር ነው። ሀገራችን የሚሞቱ ያሉት ምንም የማያውቁት ህዝብ ናቸው። ማን ይዋጋ ማን ይጣላ መንግስት ማን እንደሆነ የማያውቁት ወገኖቻችን ናቸው እየተገደሉ ያሉት፣ እየተፈናቀሉ ያሉት። ፖለቲከኞች በሰላ ቤታቸው ልጆቻቸውን በአሜሪካን እንዲሁም በተለያዩ ሀገራቶች አድርገው ይኖራሉ ማለት ነው። ግን የኔ ቢጤ ድሃ ልጅ እየተገደለ ያለው፣ እያለቀሰ ያለው እኛ ነን፣ ድሃዎቹ፣ ምስኪኖቹ፣ መሄጃ መጠጊያ የሌለን ማለት ነው። አሁንም ኢንሻአላህ አላህ ሱብሃነሁ ወተዓላ በርደወ ሰላም ብሎ አገራችንን ሰላም ያደርግልን። እማማ ዝናሽ ሲመርቁ ከሀገር ሰላምና ጤና ጋራ ይላሉ ማለት።
ሀገር ሰላም ካልሆነ፣ ጤና ከሌለው አንድ ሰው የመኖር ብቃት ወይም የመኖር ማንነቱ አይታየውም ማለት ነው። ስለዚህ ዜናውን እስከ መጨረሻው ተከታተሉት።
የተፈጸመባቸው ግፍ በኢትዮጵያ ላይ የተፈጸመ ግፍ ነው። የሽብር ቡድኑ በሰሜን እዝ ላይ የፈጸመው ጥቃት መሳሪያ ለመዝረፍ ብቻ የተደረገ ተራ ጥቃት አይደለም። በተንኮል የተቀመመና በክፋት የሞላ መሆኑ የተለየ ያደርገዋል። የገዛ ጓዶቹን አስኮብልሎ
Fashion is the industry always creative, so it's really good to understand which
ባለፈ ከሬሳው ላይ ልብሱን ገፎ የአውሬ ቀለብ እንዲሆን እርቃኑን ሜዳ ላይ ጥሎታል። ይህን ሲያደርግ የሽብር ቡድኑ ዓላማ ሁለት ነው። አንደኛ፣ ሰራዊቱ በሀፍረት በትር እየተቀጣ ሞራሉ እንዲላሽቅና የአቅመ ቢስነት ስሜት እንዲሰማው፣ ሁለተኛ፣ ሰራዊቱ እርስ በእርስ እንዳይተማመንና ክፉና ደጉን አብሮ ከተካፈሏቸው ጓደኞቹ እንደዚህ አይነት ነውር ዛሬ ከተፈጸመብኝ ነገስ ብሎ እንዲጠራጠር ለማድረግ ታስቦ ነበር። ዳሩ ግን ሰራዊቱ እንደተጠበቀው አልሆነም። የወንድሞቹ ደም በከንቱ መፍሰስ ያንገበገበው ሰራዊት በፍጥነት ራሱን አደራጅቶ በ3 ሳምንት ጊዜ ውስጥ የሽብር ቡድኑ ያደራጀውን ኃይል ወደ በረሃ እንዲበተን ማድረግ ችሏል። የቡድኑን ቁንጮ አመራሮች አብዛኞቹን ይዞ ለሕግ አስረክቧል። የተፈጸመበትን ክህደት በበቀል ሂሳብ ሳይሆን የሕግ ማስከበር መርህን በተከተለ መንገድ ሲያከናውን ነበር። በጦርነት ውስጥ ለመርህ መገዛት ቀላል አይደለም። ሰራዊታችን ባለፈው አንድ ዓመት ውስጥ ከሽብር ቡድኑ ጋር አያሌ ውጊያዎችን ሲያደርግ ብዙ ዋጋ ከፍሏል። በየጦር ውሎ በጀግንነት እየተዋጋ ለእናት ሀገሩ ተሰውቷል። ለሀገርና ለወገን ያለውን አጋርነት በንግግር ሳይሆን በተግባር አሳይቷል። አሁንም በዱር በገደሉ እየተዋደቀ ነው። ዛሬ ሽብር ቡድኑ የተሰጠውን የጥሞና ጊዜ እንደ እድል ከመጠቀም ይልቅ እንደ ድል ወሰደው። በአማራና በአፋር ክልል በሚኖሩ ወገኖቻችን ላይ የግፍ በትሩን ቀጥሎበታል። የጥፋት አጋሩ
ግፍ በኢትዮጵያ ምድር ላይ በጣም እጅጉን እጅጉን ከምንም ከምንም በላይ በዝቷል። አገራችን እንደዚህ ሰላም ሆና ስናያት አሁን ይሄ መንገድ እያያችሁት ነው። ሰላም ነው፣ በቃ ደስ የሚል ነው ማለት ነው። ሰላም ሲሆን እኛም ልጆቻችን እኛም ሰላም እንሆናለን፣ ልጆቻችን ሰላም ይሆናሉ። አሁን በዚህ ሰዓት ስንቶች እናቶቻችን ናቸው እያለቀሱ ያሉት? የወለደ ብቻ ነው የሚያውቀው። ሀቂቀተልን እባካችሁ ፖለቲከኞች ፖለቲካውን ለፖለቲከኞች ለራሳችሁ ስልጣን ማሳደግ አታድርጉት። እኛ ምስኪኖች አንሙት፣ የድሃ ልጅ አይለቅ። ምንም ስለ ፖለቲካው ምን እንደመጣ ከተጀርባ ምን አይነት ጦርነት እንዳለ ምን እንደሆነ መንግስቱ ራሱ ማን እንደሆነ የማያውቀው ህዝብ ነውና እየተገደለ ያለው። እባካችሁ እባካችሁ አንሙት፣ አትጨርሱን። ሰው ስለሞተ አንድ ሰው ስለገደልን ማሸነፍ ማለት አይደለም። ሰው መግደል ራሱ መሸነፍ ነው። ከሰው ጋር አንድ ሰው እኔ ቢናገረኝ ያንን ሰው ችሎ ማሳለፉ እንጂ ጀግንነት ለዛ ለሰው ምላሽ መስጠት ጀግንነት እንዳልሆነ ተምረን እንዳልሆነ አውቀን የሀገራችንን ሰላም ህልውና እንጠብቅ እባካችሁ።
وين النت؟ يوه لا اخذها، لا تخلي.
لا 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 مش هو.
أجل كيف جاء هنا؟ جبتين ما دخلت هنا أصلا.
قبل እና አለኩል ያህል እንደዚህ ነው እላችኋለሁ ማለት ነው። እኛ በተረጋጋ መንፈስ በምናስብ ሰዓት ነው እዚህ ጋር አብሮን የበላን አብ ለምሳሌ ወይም ትግሬ ሆነ ወይም አማራ ሆነ ወይ አንድ ብሔርም ሆነ አብረን ኖረን አብረን በልተን አብረን አድገን ዞሮ እኛን ሲገሉ ዞሮ እኛን ሲያርዱ ነገ ጧት እኔ በራሴ
እያመጣን እናቀምሳለን።
እዛ ያላችሁ እርሻ ነበረሽ?
አዎ።
ምን ታመርቱ ነበር?
ጤፍ፣ ማሽላ፣ ጥሬ እናመርታለን። ነሐሴ ተሰደድኩ። ይቼ ሰላሌ የሚባል ሀገር ውስጥ አከረሙኝ። እንደዚሁ እናንተ ቢጤ አከረመኝ። ተዛ ተነስቼ አዲስ አበባ ጦም አታድሩም እዛ ነው ጥሩ ሲሉኝ ልጆችም ራብ ሲጎዳኝ ጊዜ ተነስቼ ወደዚህ የእናንተ ቢጤ መናኸሪያ ሂጂ አሉኝ። አሳዩኝ መናኸሪያውን። ተመናኸሪያ እዛ ጣሉኝ ገብርኤል።
እንዴት ነው ሰውስ አሁን እንደተባለው ነው ስትመጡ?
እንደተባለው ትክክል ያበላል። ጦም አላደርንም።
እዛ የምትኖሩበት ገጠር ስልክ አለ?
የለም። ስልክ ተመጠን ቆየን።
መብራትስ?
የለም።
መብራት የለም።
የለም።
ቴሌቪዥን ታያላችሁ?
ገጠር እርሻ ነው። የለም። ቴሌቪዥን እንደውም አናውቀውም።
ጦርነቱ ለምን እንደተነሳ ታውቃላችሁ?
አናውቅም። እኛ ሽሽታችንን እንጂ በምን እንደመጣ በምን እንደተነሳ ምን እናውቃለን እኛ?
ማንና ማን እንደሚዋጋስ ታውቃላችሁ?
አናውቅም።
የት ብዬ ታውቀዋለሁ?
ድንገት ነው ጦርነቱ የደረሰባችሁ?
አዎ።
እንግዲህ ተከየሉ እነዚህ እናቶች ናቸው እያለቀሱ ያሉት ማለት ነው። እነዚህ እናቶች ናቸው እያለቀሱ ያሉት። ማን መንግስት እንደሚመራ፣ ለምን እንደሚሞቱ፣ ምን ተምን እንደሚዋጋ እንኳን አናያውቁም ማለት ነው። እና አሁንም ፍትህ ለነዚህ፣ ፍትህ ለሟች፣ ፍትህ ለሟች እላለሁኝ። ሰላሙ አለይኩም ወረህመቱላህ።